ሰላም ጤና ይስጥልኝ ውድ የሀገር ልጅ ሚዲያ ቤተሰቦችና ተመልካቾች፣ በዛሬው ዝግጅት ባህር ላይ በትንሽዬ ጀልባ ለ438 ቀናት ከ10,700 ኪሎ ሜትር በላይ በሞተር አልባ ትንሽዬ ጀልባ በመጓዝ በተአምር በሕይወት ስለተረፈው ስለ ሆዜ ሳልቫዶር አልቫሬንጋ ታሪክ እናያለን። እስከ መጨረሻው ተከታተሉኝ። በጣም አሪፍና ትምህርት ሰጪ ታሪክም ነው። ለቻናሌ አዲስ ከሆናችሁ like፣ share እና subscribe ማድረግ እንዳይረሱ። አሁን በቀጥታ ወደ ታሪኩ። ሆዜ ሳልቫዶር አልቫሬንጋ የተባለ በአሳ አጥማጅነት ስራ ላይ ተሰማርቶ በሜክሲኮ ይኖር የነበረ የ37 ዓመት ኤል ሳልቫዶራዊ ወጣት ሲሆን በ November 2012 እንደ ኢሮፓያን አቆጣጠር አንድ ቀን ንጋት ላይ ይኖርባት ከነበረው አንዲት በሜክሲኮ ባህር ዳርቻ ከምትገኝ ትንሽዬ መንደር እንደ ወትሮ 30 ሰዓት ብቻ ለሚፈጅ የ2 ቀን የባህር ላይ አሳ ማጥመድ ስራ ኢስኬል ኮርዶባ ከተባለ ጓደኛውና ረዳቱ ከሆነ ወጣት ጋር 7 ሜትር እርዝማኔ ባላት ከ fiber glass የተሰራች የሞተር ጀልባው የማጥመጃ መሳሪያውን፣ ለአሳ ማቀዝቀዣ የሚጠቀምበትን የበረዶ ሳጥንና ለ2 ቀን የሚሆናቸውን ውሃና ምግብ ይዘው ጉዟቸውን ጀመሩ። ሲመለሱም ጀልባዋን በሻርክ፣ ቱናና ሌሎች አሳዎች ሞልተው አጥምደው ወደ ባህር ዳርቻው ለመመለስ አስበው ነበር። ነገር ግን ወደ ፓስፊክ ውቅያኖስ እርቀው ዘልቀው እንደተጓዙ ያልጠበቁት ድንገተኛ ኃይለኛ አውሎ ንፋስና ከፍተኛ ማዕበል መካከል ራሳቸውን አገኙ። ከዚህ ቀደሙ የባህር ላይ ጉዟቸው ማዕበል ገጥሟቸው ቢያቅም እንደዚህኛው አይነት ኃይለኛና ከባድ ሞገድ ያለው ገጥሟቸው አያቅም። በዚህም ማዕበል ምክንያት ጀልባቸው ሞተሩ ተገንጥሎ ባህር ውስጥ ይወድቃል። አቅጣጫ ጠቋሚ ጂፒኤሳቸውም በውሃው ከጥቅም ውጪ ይሆንባቸዋል። ከባህር ዳርቻም በጣም ርቀው ስለነበረ መገናኛ ሬዲዮም ስላልያዙ ምድር ላይ ካሉ የአደጋ ጊዜ ሰራተኞች ጋር ግንኙነት ማድረግ አልቻሉም። ማዕበሉ ቢረጋጋም የጀልባቸው ሞተር ስለወደቀ የባህሩ ወጀብ ወደ ፈለገው አቅጣጫ ይዟቸው እንደ ባህር አረፋ ይሄድ ጀመር። መጀመሪያ ላይ ሆዜና ጓደኛው እዝቄል ተስፋ ላለመቁረጥ በመወሰን የጀልባዋን ቁጥጥር የለሽ ጉዞ ለማዘግየት ጊዜያዊ መልህቅ ሰርተው መጠቀም ጀመሩ። በጊዜው የነበራቸው የሜክሲኮ ተወዳጅ ምግብ ቶርቲላ፣ ጥቂት ሊትር ውሃና ማቀዝቀዣ ሙሉ አሳ በቁጠባ መጠቀም ጀመሩ። ነገር ግን በዚህ ሁኔታ የቆዩ ሲሆን ቀኖችም ወደ ሳምንታት በረዘሙ ጊዜም የያዙት ስንቅና ውሃም በፍጥነት አለቀባቸው። ሆዜ ከልጅነቱ አንስቶ በአሳ አጥማጅነት ያሳለፈው ረጅም ዓመታትም ከፈጣሪ በታች ትልቅ እገዛ አድርገውለት ለብዙዎች የማይቻል የሚመስሉ ዘዴዎችን በመጠቀም የራሱንና የባልደረባውን ሕይወት አቆይቷል። እነኚህም ዘዴዎች ባዶ እጆቹን በመጠቀም አሳ፣ የባህር ኤሊዎችና ጄሊፊሾችን ጭምር እየያዘ ይመገቡ ነበር። የዝናብ ውሃንም በጀልባው ስር በተጠራቀመ ጊዜ ይጠጡ ነበር። የባህር ወፎችን መያዣ ዘዴ በመቀየስ ይዘው በጥሬው ስጋቸውን ይመገቡም ነበር። አንዳንዴም አጥንታቸውንም የባህር አረም አዘውትረው ይመገቡ ነበረ። ሰውነታቸውና ምግባቸውንም ለማጽዳት የውቅያኖስ ውሃን ይጠቀሙ ነበር። የሆዜ ባልደረባ እዝቄል በዚህ ሁኔታ በመጀመሪያዎቹ የተወሰኑ ሳምንታት በመላመድ አስቸጋሪ ሁኔታዎችን ተቋቁሞ ከቆየ በኋላ በስተመጨረሻ ሆዜ ያቀረበውን ጥሬ የአሳ ስጋ ለመመገብ ፍቃደኛ አልሆነም። እናም በውሃና በምግብ እጦት የሰውነቱ ጉዳት እየጨመረ ሄደ። ሆዜ ቢለምነው ቢማጸነውም እዝቄል አሻፈረኝ በማለት ሙሉ በሙሉ መብላቱን አቆመ።
ከተወሰነ ጊዜ በኋላም በሁለተኛው ወር ገደማ ሕይወቱ አለፈ። ሆዜም በጣም አዘነ። ነገር ግን የበሽታ ስጋትን ለማስወገድ የጓደኛውን የእዝጌልን ሬሳ ልቡ እያዘነ ባህር ውስጥ ለመወርወር ተገደደ። ብቻውን መቅረቱና የልብ ጓደኛውና ባልደረባው እዝጌል መሞቱ ቢሰማውም አሁን ለራሱ ብቻ ሳይሆን ለእዝጌል ትውስታና ኤል ሳልቫዶር ላሉት ቤተሰቦቹ ሲል በተቻለው አቅም ራሱን ለማትረፍ ወሰነ። ቀናት ወደ ወራት በተለወጡ ቁጥር ሆዜም የማያቋርጥ ችግርና መከራ ይፈራረቁበት ነበር። ቀን ቀን መሸሸጊያ ጥላ በሌለበት የሚያቃጥል ጠራራ ፀሐይ ቃጠሎ፣ በሌሊት እንደ አለንጋ በሚጋረፍ ብርድ አዘል ንፋስ እና ኃይለኛው አውሎ ንፋሶች ደግሞ ደካማ ጀልባውን እንደ አሻንጉሊት ወዲያ ወዲህ ይወረውሩበት ነበር። ብዙ ጊዜም ጀልባው በሻርክና በተለያዩ ኃይለኛ የባህር እንስሳዎች ተከባ ታሳልፍ ነበር። አንዳንዴም ጀልባዋን ከስር ይገጩበታል። በዚህም ምክንያት በተለያየ አጋጣሚዎች ጀልባው ለመገልበጥ ተቃርቦ ነበር። ከሰው ተነጥሎ በየቀኑ በመሞትና በመትረፍ መካከል አሳልፏል። ብቸኝነትም በአእምሮ ጤናው ላይ በእጅጉ ችግር አስከትሏል። ለብቻውም ከባህሩና አንዳንዴም ብቸኝነቱን ለመርሳት አጠገቡ የሌሉትን ቤተሰቦቹና ጓደኞቹን በምናብ ያወራል። በአብዛኛው ከሞተው ጓደኛው እዝጌል ጋር በምናብ ያወራል። ከጊዜ በኋላ ሆዜ የሳምንቱ ቀናት ተምታቱበት፣ ማወቅም ተሳነው። የቀንና የሌሊቱን መፈራረቅ ብቻ መቁጠሩን ተያያዘው። ጺሙም ረዘመ፣ ሰውነቱም በጣም ከስቷል። ሆኖም ተስፋ አልቆረጠም። ብዙ ጊዜም ስለ ቤተሰቡ በተለይም ሜክሲኮ ሳይመጣ በኤል ሳልቫዶር ጥሏት ስለሄደው ሴት ልጁ ያስባል። እሷን እንደገና የማየት ህልሙ ደግሞ ለመኖር ያለውን ተስፋ ያለመለመ መሪ ብርሃኑ ሆነ። ፈጣሪም ከዚህ መከራ እንዲያወጣው ዕለት ተዕለት ጸሎት ያደርግ ነበር። ከዚያም በ January 2014 እንደ አውሮፓውያን አቆጣጠር መጨረሻ ላይ ከ14 ወራት አቅጣጫ አልባ የመከራ ጉዞ በኋላ ሆዜ ከአንድ ዓመት በላይ ያላየውን ነገር አየ። እሱም የመሬት ገጽታ ያለው ነገር በጣም ከርቀት ተመለከተ። ሆዜም ያየውን ነገር አላመነም። ብቻ ያለ የሌለ የቀረውን ጥንካሬ በመጠቀም በእጁና ባገኘው ነገር ጀልባው ላይ በነበረ እንጨት እየቀዘፈ እየቀረበ ሲመጣ እውነትም ያየው ነገር ውሃ ላይ ያለች ትንሽዬ ደሴት መሆኑን ተረዳ። ልክ የደሴቷ መሬት ላይ ሲደርስ ተዝለፍልፎ መሬት ላይ ሲወድቅ ከደሴቱ ነዋሪዎች ሁለቱ ያገኙታል። ሲያዩት በጣም ፊቱ ገርጥቷል። ጸጉርና ጺሙም ከሚገባ በላይ አድጎ ልብሱም በጣም ያደፈና የተበጣጠሰ መሆኑን ሲያዩ ከፍተኛ ችግርና መከራ የደረሰበት መሆኑን ተረዱ። የሕክምና እርዳታ ወደሚያገኝበት ቦታ ወሰዱት። እዛም በሕክምና እርዳታ ካገኘ በኋላ ወደ ሜክሲኮ በመመለስ አብረው ሄደው ካጠገቡ የሞተውን ጓደኛውን የእዝጌልን የመጨረሻ ቃል ለቤተሰቦቹ ካደረሰ በኋላ የናፈቃትን ልጁንና ቤተሰቦቹ ወዳሉበት የትውልድ ሀገሩ ኤል ሳልቫዶር በተአምር ተርፎ ተመልሷል። ይቺ ሆዜ ሳልቫዶር አልቫሬንጋ በፓስፊክ ውቅያኖስ ላይ ከ10,700 ኪሎ ሜትር በላይ ለ438 ቀናት በባህር ወጀብ በመንሳፈፍ የደረሰባት ደሴት በማርሻል ደሴት ከሚገኙ ትናንሽ ደሴቶች አንዷ ሲሆን የሆዜ ታሪክ ዓለምን ያስደነቀና እስካሁንም ከተመዘገቡት እጅግ አስደናቂ የሰው ልጅ የጽናት ታሪኮች አንዱ ተብሎ ተወስዷል። አብዛኛው የዓለም ሊቃውንትም በዛ አስቸጋሪ ሁኔታ በሕይወት በመትረፉ ግራ ተጋብተው ነበር። ይህም የሆነው በፈጣሪ በነበረው ተስፋ፣ በብልሃቱ በጠንካራነቱና በሕይወት የመኖር ያለው ፍላጎቱ እንደሆነ ብዙዎች ይገልጻሉ። ሆዜ ከዚህ መከራ ከተረፈ በኋላም በነበሩት ዓመታት ውስጥ በሰጠው ቃለ መጠይቅ ያሳለፈውን አሳዛኝ ታሪክ በማካፈል ለሰዎች የተስፋና የጽናት መልእክቱን አስተላልፏል። ባጋጠመው መከራና ጓደኛውን በሞት ማጣት እየተከፋ ቢቆይም ከጊዜ በኋላ በቀላሉ የህይወት ደስታና መጽናናትን አግኝቷል። የሆዜ የባህር ላይ መከራና የመትረፍ የማይበገር የሰው ልጅ መንፈስና በማይቻሉ ሁኔታዎች የመትረፍ ፍላጎትን ማሳያ ነው። አበቃው። ቸር ሰንብቱልኝ።